አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ጊዮርጊስ። ሰላም ለጽንሰትከ ቅዱስ ጊዮርጊስ ሆይ፣ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብርት እመቤታችን ድንግል ማርያም ክብረ በዓል ዕለት ለተጠማችው ክቡርት ጽንሰትህና ብሩክ ልደትህ ሰላም እልሃለሁ። ጊዮርጊስ ሆይ፣ ጨካኙንና ቁጡ በሆነው በዱድያኖስ አደባባይ ልዩ ልዩ ተአምራትህን እንደማድረግህ በጠዋት በማታ በከንቱ ነገር የሚነሱብኝን ጠላቶችን ሁሉ ሀሳባቸውንና ምኞታቸውን እንደ አመድ በኖ እንደ ጢስ ተኖ ይጥፋባቸው። ሰላም ለዝክረ ስምከ ቅዱስ ጊዮርጊስ ሆይ፣ ለስም አጠራርህና ለተቆላዘመው ለተሸለሸለው ራስ ጸጉርህ ሰላም እልሃለሁ። ብሩክ ወጸዳል ለሆነው ፊትህና ራስህም ሰላም እልሃለሁ። ተአምረኛው ሰማዕት ሆይ፣ አምላካዊ ስልጣን ኃይል የተጎናጸፍክ ነህና የማዳንህን መስቀል በራሴ ላይ አቀዳጅ፣ ገድልህን ወንጌልህንም በልቦናዬ ሰሌዳ ላይ ጻፍ። ሰላም ለከናፍርትከ ቅዱስ ጊዮርጊስ ሆይ፣ ጽዱላን ለሆኑ ከናፍርቶችህና ብሩካን ለሚሆኑ አዕይንቶችህም ሰላም እልሃለሁ። የሮማን ክፋይ ለሚመስሉትን ጉንጮችህ አዛኖችም ሰላም እልሃለሁ። ቅዱስ ጊዮርጊስ ሆይ፣ የሰማዕታት ሁሉ አለቃ እንደመሆን ቀድሞ 70 ነገስታትን እንደደመሰስካቸው ነበልባላዊ በምትሆን ጸሎትህ ጠላቶችን ገስጻቸው። ሰላም ለአክናፍከ ቅዱስ ጊዮርጊስ ሆይ፣ እንደ ቀይ ሐር ፈትል ለሚመስሉ ከናፍሮችህ አፍንጮችህም ሰላም እልሃለሁ። እንዲሁም ለአእዳውያን እስናኖችህ አፍህም ሰላም እልሃለሁ። ተአምረኛው ሰማዕት ሆይ፣ ቀድሞ በቢፋምም ልጅ ከስብዕተ ኃጢአት ሰውነቱን እንደቀደስከው መንግሥተ ሰማያትን ለመውረስ እበቃ ዘንድ ሰውነቴን በፍጹም መቅደስህ ቀድሰው ከኃጢአት ርኩሰት ንጽሕት አድርገኝ። ሰላም ለልሳንከ ቅዱስ ጊዮርጊስ ሆይ፣ የምስጋናን አውታር መዝሙር ለሆኑት ቃልህና አንደበትህ ሰላም እልሃለሁ። የምስጋናን ቁርባን ለሚነገርባቸው ጉረሮህና እስትንፋስህም ሰላም እልሃለሁ። ተአምረኛው ሰማዕት ሆይ፣ ሙታንን የማንሳት ስልጣን ተሰጥቶሃልና አቤቱ ብሩክታዊትን ከአፈ ዘንዶ እንደ አዳንካት እኔንም ከዕለት እስኪ ዘመን መንሱት በጸሎትህ አድነኝ። ሰላም ለክሳድከ ቅዱስ ጊዮርጊስ ሆይ፣ የመቆረጥና የመመተር ፍርድ ለተፈረደባቸው መታክፍቶችና ክሳድህ ሰላም እልሃለሁ። ለተገረፈው ዘንባህና ለተቸነከረው እንግድጋድህም ሰላም እልሃለሁ። ኃያሉ ሰማዕት ሆይ፣ እኔን ምስኪኗን አገልጋይህን ከሃይማኖት መራቆት ከምግባር እጦት ታድነኝ ዘንድ እማልድሃለሁ። ልብስ ተጋድሎህን በክርስቶስ ደም አጥበህ ከአላውያን ቀማኞች ከከሃዲዋን ወንበዴዎች ጠብቀህ በክብር ልብስህን በክብር ለመልበስ በቅተሃልና። ሰላም ለጽንሰትከ ቅዱስ ጊዮርጊስ ሆይ፣ አስራውያን አእዳውያን ለሚያንቀሳቅሰው ወርችህም ሰላም እልሃለሁ። ዳግመኛም የተአምራት መምህር ለሆነው ክሳድህ እንደ ኩርናህም ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ፣ ትግልህ ሕይወትን ስነ ተጋድሎህም መድኃኒት ይሁነኝ ዘንድ ፈጽሜ ማልድሃለሁ። ሰላም ለእመትከ ቅዱስ ጊዮርጊስ ሆይ፣ ለክብርት ክንድህና ተባባሪዋ ለሆነችው መዳፍም ሰላም እልሃለሁ። እንዲሁም ለጣቶችህና እንደ ዕንቁ አጽፋር ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ የሰማዕታትና የጭፍሮቻቸው ሁሉ አለቃ ነህና አቤቱ በጥበብህ ከባህር ሐዘን አሻግረኝ። በባህር ላይ መሄድ ያልለመደ የባህርን ጠባይ አያውቅምና ሊያውቅ አይችልምና። ሰላም ለገቦከ ቅዱስ ጊዮርጊስ ሆይ በጠዋት እንደ መስተዋት ለሚያንጸባርቀው ከርስህ ሰላም እልሃለሁ። ዳግመኛም እንደ ብርሌ ጽሩይ ለሆነው ልቦናህም ለተከታዮቹ ለመንትዮቹ ኩላሊቶችህም ሰላም እልሃለሁ። አባቴ ጊዮርጊስ ሆይ በሕያው ክርስቶስ ሕያው ነህና አፈሩ፣ ሳሩ፣ ቅጠሉ የመዓዛው ሽታ ልቦናን ወደሚመስጠው ሀገርህ ትወስደኝ ዘንድ እማልድሃለሁ። ሰላም ለህሊና ከቅዱስ ጊዮርጊስ ሆይ ለውስጣዊ ገንዘቦችህና ሀሳቦችህን ሁሉ ከቶ ችሎታ ሳይኖረኝ ደፍሬ ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ አዲሱን የወይን ድርሰት በመከታተል አጠጣኝ። የኖረ የወይን ጠጅ በእኔ ዘንድ አለና እኔም አዲሱን የምስጋና ወይን ጠጅ አቀርባለሁ። ሰላም ለሐቂከ ቅዱስ ጊዮርጊስ ሆይ ለተከበሩት አጥያጾችህና ጽኑ ለሆነው ወገብህ ሰላም እልሃለሁ። ከሁለቱ አጋሮችህ ጋር ለአብራኮችህም ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ የክብርትና የጥበብ መገኛ ነህና ከዚህ ዓለም የጨለማ ጻዕር ጋር በኃይለ ጸሎትህ ተድላ ደስታ ወዳለበት ሰማያት ጉባኤ አሳርገኝ። ሰላም ለሰኮናዊ ከቅዱስ ጊዮርጊስ ሆይ ከሁለቱ ተረከዞች ጋር ለጫሞችህ ሰላም እልሃለሁ። እንደ ከበረ ዕንቁ ለሚያበሩትም ለእግሮችህ ጥፍሮችና ጣቶችህም ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ ደረቁን ምሰሶ በማለምለም ተአምራትን ገልጸሃልና ከጽኑ መከራ በጸሎትህ አድነኝ። ሰውነቴን ለስቃይ የሚያደርጉ ረሃብ፣ ቸነፈር ከእርሱ ይፈልቃሉና። ሰላም ለቆምከ ቅዱስ ጊዮርጊስ ሆይ የዘንባባ በቀል ስለሚመስለው ስነ ቁመናህ ሰላም እልሃለሁ። እንዲሁም ለስነ መልክህና ለጸአተ ነፍስህ ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ የማስተዋልና የጥበብ መከታ ነህና ደመና ዝናማትን እንደሚያዘንብ ፍጹም የሆነ የሕይወትን መንፈስ ከፈጣሪ ዘንድ ላክልኝ። ሰላም ለግዝነተ ሥጋ ከቅዱስ ጊዮርጊስ ሆይ መካነ መቃብሩ በልዳ ሀገር ለሚገኘው ግዝነተ ሥጋ ሰላም እልሃለሁ። ከድንግል ማርያም ፍልሰተ ሥጋ ፍልሰት ጋር ለሚጎራበተውም ፍልሰትህም ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ የእልፍ አላፍ ጭፍራ ኃይል አለቃ እንደመሆንህ መጠን ህብረ መልኳን መስዋዕት ጠፈሯ መብረቅ ወደ ሆነው ብርሃናዊት አዳራሽህ በረድኤትህ ነጥቀህ ወደዚያ አስገባኝ። አኩ አኩ ቅዱስ ጊዮርጊስ ሆይ መጽሐፍትንና ድርሰትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና አቀርብልሃለሁ። ተአምር ሰሪው ሰማዕት ሆይ ፈዋሲ ድውያን እንደመሆንህ ከወፍ በሽታ ፈውስን የምታድነህና ልመናዬንና ጸሎቴን ዘወትር ችላ ሳትል ስማኝ። ከሱ በሺ የሚቆጠሩ ልዩ ልዩ ነገሮች ይተላለፉና። ሰላም ለከ ዘሌዳው ጊዮርጊስ ሆይ ለአንተ ሰላምታ ይገባሃል። ፈረሰኛው ጊዮርጊስ ሆይ ሰላምታ ይገባሃል። የተወደደ ልጇን የኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባሃል። የጥበብ መገኛዋ አዳራሽ ሆይ ሰላምታ ይገባሃል። ሰላም ለከ ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን የተጋደልክ ጊዮርጊስ ሆይ ሰላምታ ይገባሃል። ስጋህ አራት ለስድስት ክፍል ተከፋፍለው ጊዮርጊስ ሆይ ናርዶስ ከሚባል ሽቶ አበባ ይልቅ መዓዛው ይጥመኛልና ሰላምታ ይገባሃል። ሰላም ለከ ቅዱስ ጊዮርጊስ ሆይ ጥበብ አሳደገችህ፣ ማደሪያዋም አደረገችህ። በተሰጠህም ቃል አእምሮ በሴትየዋ ያደረውን ጸዓሊ ሰናይ አውጥተህ ሰደድክ። ቅዱስ ጊዮርጊስ ሆይ ስለዚህ ስምህ መንታ ተባልክ። ሰላም ለከ ቅዱስ ጊዮርጊስ ሆይ የመታሰቢያህን ዜና እጅግ እጅግ ለሚጥመው ፈጽሞም ለሚያምረው ሰላምታ ይገባሃል። ጼና መዓዛህም ከዱር አበቦች ሽታ ይልቅ እየጣፈጠ ነው። ቅዱስ ጊዮርጊስ ሆይ እንቁ ባህሪ ነህና። ሰላም ለከ ስለ ቀናችው ሃይማኖት ነፍስህን አሳልፈህ የሰጠህ ቅዱስ ጊዮርጊስ ሆይ ሰላምታ ይገባሃል። ቅዱስ ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምሞ ከተሰራ ሽቶ ይልቅ በብዙ ዋጋ የማይገኝ መዓዛው የጣፈጠ ሽቶ አንተ ነህና። ሰላም ለከ ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቁመና ሰላም እልሃለሁ። ሰማዕቱ ቅዱስ ጊዮርጊስ ሆይ አዕዋፈ ገነት በአንተ ጥላ ስር ይጠለላሉ። እኒህም በጌታ በኢየሱስ ክርስቶስ ስም አምሳልነት አሳምነህ ያጠመቅካቸው ልብስ ጥምቀትንም የለበሱ ምዕመናን ናቸው። ሰላም ለከ ቅዱስ ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤ እወድሃለሁና ሰላም እልሃለሁ። ስለዚህም አባቴ ሆይ ምስጋናዬን አታቃልብኝ፣ ተቀብለህ ዋጋዬን አሰጠኝ እንጂ ለእኔ የድሃ ወርቄ አንተ ጊዮርጊስ ነህና። ሰላም ለከ የማርያም አገልጋይዋ ቅዱስ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖትህ የሚጣፍጠው ቅዱስ ጊዮርጊስ ሆይ ሰላም እልሃለሁ። የልዳው ኮከብ ቅዱስ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ፣ አምባ ላይ ፈረሱ እግሩ በቆመበት በዚያ በከናፍሮቹ ይሳመኝ፣ ወደ ሀገሩ ይውሰደኝ። የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና ኦ ፍጡነ ረድኤት ለደካማው ለብርቱም እርዳታ ፈጥነህ የምትደርስ ቅዱስ ጊዮርጊስ ሆይ ደግነትህ በጎነትህ ከመጠን በላይ ነው። ከቂም በቀል ንጽሕት በመሆን እንደ ክብርት እመቤትህ እንደ ማርያም ሩህሩህ ልብ ነህና ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ ከላይ ባለ በሰማይ በታች ባለ በምድር በብዙ ወገን ለእርዳታ ፈጥነህ ፈጥነህ አደራረስህ የኤፍራታ እርግብ የተባለችው እንደ እመቤትህ ማርያም ነውን እኮ። በመሆኑም በእናትህ በቴዎብስቲያ ስም እንደ ስምህ መንታነት የባለሟልነትን ስምህን ትሰጠኝ ዘንድ ቃል ኪዳን እንድትገባልኝ እማልድሃለሁ። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ አንተን በመታመን ለጠራ ሁሉ ፈጥነህ ስትደርስለት ከአውሎ ነፋስ ይልቅ በተፋጠነ ሩጫ ነው። ቅዱስ ጊዮርጊስ ሆይ የዘወትር ጸሎቴን የቃሌንም ልመና ጩኸቴን ተቀበለኝ። ለይቅርታና ለምሕረት ፈጥነህ ወደኔ ቅረብ። ኦ ፍጡነ ረድኤት ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ ለጠላቴ መሳቂያ አታድርገኝ፣ ለሚተነኳኮሉኝም መሰደቢያ አታድርገኝ። ለክፉ የጎረቤትን መዘባበቻ አታድርገኝ። አባቴ ቅዱስ ጊዮርጊስ ሆይ የልቤን ሐዘን ስነግርህ ፈጥነህ ጸሎቴን ስማኝ፣ ነገሬንም አድምጠኝ። ያዘኑትን የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤም ተገኝተህ አለሁልሽ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ አሁንም በጠላቴ መሳቂያ አታድርገኝ። አባቴ ቅዱስ ጊዮርጊስ ሆይ የምነግርህም ባለመናቅ ተቀብለህ ልጄ፣ ወዳጄ፣ አገልጋዬ፣ ታዛዤ ደረስኩልሽ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ እንደ ወይን ጠጅ ልብን ደስ የምታሰኝ ነህ፣ ሐዘንን ታስረሳለህና። ቅዱስ ጊዮርጊስ ሆይ ልመናችንን ፈጥነህ ስማ። በባህር ላይ የምንንሳፈፈውን በየብስም በነጎድጓዱ ሁሉ ፈጥነህ እርዳታህን እርዳን፣ እምነታችንን በአንተ ላይ አድርገናልና። ኦ ፍጡነ ረድኤት የእግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ሰማዕት ኃያሉ ጊዮርጊስ ሆይ በየዕለቱ እርዳታ አይለየን። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና። ኦ ፍጡነ ረድኤት ማርያም በችግርና በመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነሽ የምትደርሽ ማርያም ሆይ በላባ ቤት ሳለ ለያዕቆብ ረዳቱ አንቺ ነበርሽ። በፍጹም ሐሳቧ በፍጹም ልቦናዋ አንቺን የማትወድ ሰውነት ከወገኖቿ ተለይታ ትጥፋ ትደምሰስ። ምንተኑ አእስየኪ እሲተ እመቤቴ ማርያም ሆይ ስላደረግሽልኝ ውለታ ሁሉ ከቶ ምን አይነት ዋጋ ነው የምከፍልሽ? ቸርነት የምትወጂ እመቤቴ ሆይ የእኔን ኃጢአት ብትከታተይ ለአንዲት ሰዓት እንኳን መቆየት ባልቻልኩም ነበር። ቸርነትሽ አማላጅነትሽ ይደረግልኝ። ሃይማኖተ ስሉስ ቅዱስ የስሉስ ቅዱስ ሃይማኖት ስታስተምር ከዓለማውያን ነገስታት ጋር ለ7 ዓመታት የተጋደልክ ታላቁ አርበኛ ኃያሉ ጊዮርጊስ ሆይ ድካም የማይሰማህ ትጉህ ገበሬ ነህና ዳግመኛ ዳግመኛ እንዳይጠሉኝ እንዳይተነኳኩሉኝ ጠላቶችን ሀሳባቸውን እንደ ጢስ አትነህ እንደ ጉም አብነህ ፈጥነህ አጥፋው። 7 ዓመተ ቆራጡን የእግዚአብሔርን ጭፍራ ቅዱስ ጊዮርጊስን ስጋውን በየክፍሉ በየክፍሉ እየቆራረጡ በእሳት እያቃጠሉ አመድ ስጋውን በንፋስ እየበተኑ ዓለማውያን ነገስታት ለ7 ዓመት አሰቃዩት። በዚህ ሁሉ ለተቀበለው መከራ በእግዚአብሔር ዘንድ ብሩክ ታላቅ ነው። በመጽሐፍ እንደተመለከትነውና በጆሮም እንደሰማነው ሰማዕታት ሁሉ በዓለማውያንና በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለግርማ ሰማዕት ነው። ቅድስት ቤተ ክርስቲያንም የኢየሱስ ክርስቶስ ክቡር ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች። አቤቱ አምላካችን ሆይ ለታላቁ ሰማዕት ለቅዱስ ጊዮርጊስ በአንተ ዘንድ ባለሟልነትን በመናፍቃን በዓላውያን ዘንድ የመፈራትን ግርማ የተጎናጸፍከው ለእኛ የወንጌል ልጆችህ የምንሆን አገልጋዮችህ በግፍ አካል በረቂቅ መንፈስ ሊተናኮሉን በሚመጡ ጠላቶቻችን ላይ ድል የመንሳት